ሰላም ጤና ይስጥልኝ። የተከበራችሁ የቻናል ቤተሰቦች በመላው ዓለም ያላችሁ እንዴት አላችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል ያልሁኝ ዛሬም ምሳሌ ድራማ ይዤ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችን ቆዩ። መሀሌት እንግዳውን ይዛ እየጎጨጎጨችው ነበርና አንተ ማልኮ ነው ማነው ዛሬ ላከህ አልለቅህም ያለች ትታገል ግራ የገባት ቅድስት እየተጣሉልህ ነው በማለቷ እንግዲህ ብሩክ ሂዶ እየገላገለ ነበር። የጠጣችውን መጠጥ ከከፈለላት በኋላ አንቺ ለካ መጠጥ እየጠጣሽ ነው እንደዚህ ደግሞ ታረጊያለሽ በማለት ብዙ ነገር ይላታል። እሷም አወጣህ ጥለኸኛል፣ ከዚህ በኋላ አንተ ምን አገባህ እያለች ስትከራከረውም ነበረ። እንግዲህ እሱም እንደምንም ይዞ ሴትዮዋን ገላግሎ ሂሳቧንም ከፍሎ ወደ ውጭ ይዟት ወጥቷል። የዚህን ጊዜ ነበር እንግዲህ ሞገስ እንደዚህ ሰው ሲበላ ያደርሳል ሲጣሉ ያደርሳል ወይ እያለ ወደ ኋላ ተመልሶ የጠፋው። በሌላ በኩል ምሳሌ በሽታዋ እየጠናበትና ራሴ እየጮኸብኝ ነው፣ አልተመቸኝም፣ እያመመኝ ነው እያለች ቤተሰቡን እያስጨነቀች ትገኛለች። ቅድስትዬ እኔ በጣም እያመመኝ ነው፣ ግን መቼ ነው ምሞተው? እነ መሀሊት እኮ ትሞቻለሽ ብለውኛል እያለች ጭንቀት ውስጥ ገብታለች። ቅድስትም የኔ ውድ አትሞችም እያለቻትም ነበረ። ቅድስትዬ እኔ ከሞትኩ ግን ቻው በቃ በጣም ነው የምወድሽ እያለችም እያስጨነቀቻት ትገኛለች። የፍራታ አሁንም የእህቷን ተንኮል አብራ እየሰራች ትገኛለች። ስለዚህ አሁን ላይ ተሸነፍሽ ማለት አይደለም። አሁን ጠበቃ እናናግርና ቢያንስ ሀብቱ እንዲታገድ አድርጊ፣ አርፈሻ ትቀመጭ በማለት ተንኮል አምጣላታለች። እንግዲህ መሀሌትም እስካሁን ያመጣሽው ነው ገደል የከተተኝ ከዚህ በኋላ አልቀበልም ብትልም ግን ሙሉ በሙሉ ማሸነፍ ባትችይም ቢያንስ እንኳን ቀኑ ተራዝሞ ልጁ ከእጁ ላይ እንድትሞት ማድረግ ትችያለሽ በማለት ይህን መፍትሄ አምጣለች። መሀሌትም እንዳልሽው ከሆነማ በጣም አሪፍ ነው ብላ በሐሳቡ ተስማምታ ትገኛለች። ምሳሌም አባቷን ቅድስትን የጠየቀቻትን ጥያቄ ደግማ ጠይቀዋለች። አባዬ እኔ ግን መቼ ነው የምሞተው ብላ ጥያቄም ጠይቀው ልጄ አንቺ አትሞችም እያለም ሲከራከራት ነበረ። አይ እነ የፍራታ ትሞቻለሽ ብለውኛል፣ ስለዚህ መሞቴ አይቀርም እያለች እያስጨነቀችው ትገኛለች። እሱም እንግዲህ ፊቱ በእንባ እየታጠበ ልጄ አትሞችብኝም፣ አበባዬ አትሄጅብኝም እያለ እያለቀሰ ይገኛል። ብሩኬ ከልጁ ከተለየ በኋላ አስፓልት ለአስፓልት እየሄደ ወደ ቤተ ክርስቲያን እያመራ ይመስላል። በሌላ በኩል እነ የፍራታ ነገሮችን እየጎነጎኑ ጠበቃውን አናግረው ከጨረሱ በኋላ ብዙ ነገሮችን አውርተዋል። አሁን ላይ ተስፋ እንዳላትና ነገሮችን ልጅ ህፃኗ ከእጁ ላይ እንድትሞት ማድረግ እንደምትችል ሙሉ confidence ኑሯት እናያታለን። አሁን ባለው ሁኔታ እንደማልሸነፍለት ሁሉም ነገር ሞገስም የእጁን ያገኛል እያለች ብዙ ነገር ታወራለች። የፍራታ ሞገስን ከኛ ጋር ማሸሽ የለብንም በማለት መስተታታለች። ለምን እንደዛልሽኝ አንቺ ግን ሞገስን አፍቅረሽዋል ስትላትም ታየው በቃ አሁን ላይ ሌላውን ማሰብ ነው እንጂ ያንን ነገር እንደርስበታለን ብላ ነገሮችን ሸፋፍናቸዋለች። አቶ ብሩክ ቤተ ክርስቲያን ሄዶ ፈጣሪ ሆይ መማርህ ላይቀር አሁን ላይ ማርልኝ ልጄን እያለ ነው። እባክህ ፈጣሪ በእኔ ኃጢአት እሷን አትቅጣብኝ፣ አበባዬን አትውሰድብኝ፣ እድሜዋን አስረዝምልኝ፣ ትንሽ ጊዜ ስጠኝ፣ ቢያንስ እንኳን እንደ እናቷ አትውሰድብኝ። እንደ ልጆች አልተጫወተችም፣ አልቦረቀችም፣ ገና ህይወትን አላየችም። ስለዚህ እባክህ ፈጣሪ በእኔ ቅጣት እሷን አትቅጣብኝ፣ የኔ አድርገው እያለ እየተማጸነ ይገኛል። የፍራታ ከሞገስ ጋር አድራለች። እሷም ካደረች በኋላ ልጅ ልውለድልህ ወይ ብዙ ካንሰላሰለች በኋላ እንደዚህ አይነት ጥያቄ ብታመጣም አሁን ላይ ምንም ነገር አልልሽም፣ ምክንያቱም ምኞት ስለሆነ፣ ግን የእውነት ብታደርጊው አንቄ ነው ምገልሽ በማለት ያስደነግጣታል። ሞገስዬ ምን ሆነህ ነው ግን መጥፎ ሰው የሆን ለምን ክፉ ሆን ምንድነው ምክንያቱ? በማለትም ጥያቄ ጠይቀዋለች። እሱም እንግዲህ በፊት ጥለው የሄደችውን ፍቅረኛው ደሃ ሆኖ ጥለው እንዴት እንደሄደች እያስታወሰም ነበረ። እሷም ብዙ ታንሰላሰለች በኋላ አንተ ግን በፍቅር ተጎድተህ ነበር ወይ ብላ ጥያቄ ታቀርብለታለች። አዎ ድሮ ድሮ ሞኝ እያለሁ በፍቅር ተጎድቼ ነበር በማለት ብዙ ሀሳቦችን እያስታወሰ ሲነግራትም ነበረ። አቶ ብሩክ ልጁ መታመሙን ካወቀ በኋላ አሁን ላይ ምግብ አልበላለት ብሎ እየተጨናነቀ ይገኛል። ቅድስትም ለምንድን ነው የማትበላው ጋሼ ብትበላ ይሻላል እኮ እያለችውም ነበረ። ግን ምግቡ አይጣፍጥም ወይ ብላ ብትጠይቀውም እረ ይጣፍጣል፣ ግን ልጀታማ እንዴት ሆኖ ይውረድልኝ በማለት እሱም ተኝ ቢላትም ሕፃኗ በፍጹም ልተኛ አልቻለችምና እኔ መጫወት ነው የምፈልገው ብላ እሱም ወደ ውጭ ይዟት ሂዶ ሲጫወቱም ነበረ። ራቅ ብለህ ጠብቀኝ እኔ ሩጬ ደርስብሃለሁ እያሉ ምርጥ መሀሌት ሞገስ ካለበት ፈላልጋ ወደ እሷ አምርታለች። ገንዘብ እንደምትፈልግና በጣም እንደናፈቀችው እየነገረችውም ነበረ። እሱም እንግዲህ ተቀብሎ ምን ልታረጊ መጣሽ እያለ እያመነጨቃትም ነበረ። ግን እንዴት ነው ካወጣሽ በኋላ አሁን ላይ ብሩክ የመሰለ ባል እኮ አታገኝም እያለ በነገር ጎሸምም ሲያደርጋት ነበር። እሱ ሳሎን ላይ ብሩኬና ቅድስት እያወሩ ነው። ቤቱን ማን ነው ሊገዛህ ያሰበው? ምን አዲስ ነገር አለ ብላ ጥያቄም ጠይቀዋለች። አሁን ለኛ ላይ ተስፋ እንግዲህ ሞገስ ብቻ ነው፣ ሌላ ምንም አማራጭ የለኝም። አንተ ግን ለምን ሌላ ሰው አታናግርም ብትለውም አይ ሞገስ ብቻ ነው ያለው፣ ሌላ ሰው በፍጹም ገና አላናገርኩም በማለት መልስ ይሰጣታል። እንግዲህ ከቅድስት ጋርም ብዙ ነገር አውርተዋል። ፍቅረኛ እንዳላትና ፍቅሩን አልገለጽለትም ወይ እሱንም ጥያቄ ጠይቋት ነበር። አይ ጋሼ አሁን ላይ ቆይቼ ነው የምነግረው በማለት መልስ ሰጠዋለች። እንግዲህ ከባለቤቱ ጋር እንዴት እንደተገናኙ እሱንም በዛው ጠየቅ አድርገዋለች። ብቻ ግን ባለቤቱን ያገኛት እንቅፋት መቷት እንግዲህ ጣቷን እያሰረላት እያለ ነበር የተገናኙት። እሱን ሀሳብ ነግሯት እሷም እንግዲህ በእንቅፋት ተገናኝታችሁ ነው በማለት መልስ ሰጠዋለች። እንግዲህ እንቅፋት አገናኝቶ እንቅፋት የሚባል ሞት ይዞብኝ ሄደ እንጂ ምን ዋጋ አለው በማለት መልስ ሰጣታል። በል በቃ ጋሼ ከዚህ በኋላ ሌላ ሰው ፈልግና ሰው የሚሆነው አይታወቅም፣ ልጅቷ ተሎ ትታከም በማለት ወሬያቸውን ከጨረሱ በኋላ በይ በቃ ምሳሌን እያትን የሞገስን ለአንዴና ለመጨረሻ ጊዜ ላናግረው ብሎ ወደ ከተማ ይወጣል። መሀሌት ሞገስን አንድ ጥያቄ ትጠይቀዋለች። እንዴት በልጅነት እድሜህ ግን ይህን ገንዘብ ይህን ሁሉ ገንዘብ የታገኘኸው በማለት ጥያቄ ትጠይቀዋለች። ይህን ጥያቄ አንቺ መጠየቅ አትችይም ብሎ ከላይ ከታች ያመናጭቃታል። ይህን ገንዘብማ በትክክለኛ መንገድ አላገኘኸውም፣ አጭበርብረህ የሆነ ነገር አድርገህ ነው ያመጣኸው በማለት ሞገስን ጠቆም ታደርገዋለች። አንዳንድ ሰዎች ስራ መስራት ሲያቅታቸው ገንዘቡን በዚህ መንገድ ነው ያመጣው ብለው ነገር ይጎሽማሉ በማለት ነገሮችን በክርክር አልተቻላትም። እሷም ብዙ ነገር ካወራች በኋላ ብሩክ ቢመጣ ግን ምን ታደርጋለህ በማለት ብዙ ነገር አወርተዋለች። እንግዲህ ቀድሞ የሚገልሽ አንቺን ነው፣ እኔ ምንም አድርገኝም እያለ ይከራከራታል። ባለፈው እኮ ቁም ሳጥን ውስጥ ገብተህ ነገረ ስራህን እኮ አይተነዋል። ስለዚህ ምንም አዲስ ነገር አይሆንም፣ አንተ ፈሪ ነህ በማለት ነገሮችን ጎሸም ታደርገዋለች። እንግዲህ በዚህ መሃል ብሩክ ይደውላል። አንተ የት ነህ? ባለፈው ከተገናኘንበት ካፌ ነው ያለሁት በማለት መልስ ይሰጠዋል። እነሱም ሁለታቸው ድምፁን ከሰሙ በኋላ ተደናግጠው እነ ሞገስ እያዩ ይገኛሉ። አሁን ከዚህ ላይ ነው ያለው፣ አሁን ከዚህ ላይ ነው ያለው እያሉ እየተባባሉ እያለ በድንገት ከበሩ ጥግ ይገናኛሉ። እንግዲህ መሀሊትና ሞገስ እጅ ለእጅ ተያይዘው ቢራቸውን ወይም ደግሞ መጠጣቸውን እየጠጡ እያለ በድንገት አቶ ብሩክ ከተፍ ይላል። በዚህ ሰዓት ነበር ድራማው የተጠናቀቀው። ውድና ክቡር የሆናችሁ የቻናሌ ቤተሰቦች በመላው ዓለም ያላችሁ አብራችሁን ስለነበራችሁ ከልብ እያመሰገንሁኝ ቀጣዩን ይዤ እስከምመጣ እስከዛው ሰናይ ጊዜን ተመኘው።